ሰላም ጤና ይስጥልን ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየሁ ነኝ። የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኡሞድን የክልሉ ርዕሰ መስተዳድር አድርጎ ሹሟል። ምክር ቤቱ ሹመቱን ያጸደቀው ነሐሴ 9 ቀን 2016 ዓ.ም ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ላይ ነው። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡሞድ ቀደም ሲል በጋምቤላ ክልል የሴቶችና ሕጻናት ቢሮ በኃላፊነት እንዲሁም ደግሞ በሌሎች ቢሮዎች ላይ በኃላፊነት አገልግለዋል። ወደ ሹመት እስከመጡበት ጊዜ ድረስም በኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴር የሕጻናት ዘርፍ ሚኒስቴር ዴታ በመሆን ሲያገለግሉ እንደነበር ታውቋል። የቤቲንግ ቁማር ስራን በአዲስ አበባ ላይ ተግባራዊ ማድረግ አይቻልም ሲል የአዲስ አበባ ሰላምና ጸጥታ ቢሮ አስተዳደር አስታውቋል። የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ በተጠናቀቀው 2016 በጀት ዓመት በከተማዋ የሚገኙ 4118 የቤቲንግ የስፖርት ውድድር ቤቶችን ዘግተናል ያሉ ሲሆን ከዚህ በኋላ በአዲስ አበባ ከተማ የውርርድ ወይም ቁማር ቤት እንዳይኖር አድርገናልን ብለዋል። ልጆቻችን አእምሯቸው በቁማር ምክንያት እየተበላሸ ነው ያሉት ኃላፊው የቤት እቃዎችን ጭምር ከቤት እየተሰረቁ እየተሸጡ ነው ሲሉም ጠቁመዋል። በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሰዎች ሌላ ስራ ቀይረው እንዲሰሩም ትዕዛዝ መተላለፉን ተናግረዋል። አቶ ሚደቅሳ ከበደ ቤት አከራይተው የነበሩ አከራዮችም ለሌላ ንግድ ወይም አገልግሎት በማከራየት እንዲጠቀሙ ተደርጓል ሲሉ መናገራቸውን የዘገበው ሸገር ሬዲዮ ነው። ውድ ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዝርዝር ዜናዎቻችን እንሸጋግራለን። ኢትዮጵያ የባህር በር ለማግኘት ሕጋዊና ሰላማዊ ጥረቷን አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ የዲፕሎማሲና የውጭ ግንኙነት ላይ በማተኮር ሳምንታዊ መግለጫ ሰጥተዋል። አክሊለ ሂሩተ ተጨማሪ አላት።
ኢትዮጵያ የባህር በር ለማግኘት ሕጋዊና ሰላማዊ ጥረቷን አጠናክራ የምትቀጥል መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገልጸዋል። ቃል አቀባዩ በመግለጫቸው የቱርክዬ መንግስት በኢትዮጵያና ሶማሊያ መካከል ያለውን ልዩነት ለመፍታት የድርድር መድረክ በማመቻቸት ላደረገው ጥረት ምስጋና አቅርበዋል። የአንካራው ሁለተኛ ዙር የድርድር መድረክ የመሩት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሁለቱ ሀገሮች መካከል ያለው ልዩነት በሰላማዊ መንገድ እንዲፈታ የኢትዮጵያ ጽኑ ፍላጎት እንዳላት ገልጸዋል። ኢትዮጵያ በቀጣዩ በሶስተኛ ዙር ድርድር እንደምትሳተፍ ገልጸው የባህር በር የማግኘት ሕጋዊና ሰላማዊ ጥያቄዋ ተጠናክሮ ይቀጥላልም ብለዋል። ኢትዮጵያ የባህር በርን በተመለከተ ግጭት እንዳይፈጠርና ግጭቶችን ለማስወገድ ጥረት እያደረገች መሆኑን ተናግረዋል። ከዚህም ባለፈ በሊባኖስ ያለው ነባራዊ ሁኔታ ሁሉም ዜጎች ወደ ሀገራቸው እንዲመለሱ የሚያስገድድ አይደለምም ብለዋል። በመግለጫቸው አክለውም በሊባኖስ ከ150 ሺህ በላይ ኢትዮጵያውያን የሚኖሩ በመሆኑ ችግሮችን ተባብሰውን የሚቀጥሉ ከሆነ ከሚመለከታቸው አካላት ጋር በመቀናጀት ወደ ሀገራቸው መመለስ የሚያስችል ዝግጅት መደረጉን ተናግረዋል።
በኢትዮጵያ በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ሊመጣ የሚችል የኑሮ ውድነትና የዋጋ ግሽበትን ለማቋቋም መንግስት ለመንግስት ሰራተኞች የደሞዝ ማሻሻያ እንደሚያደርግ ይፋ ማድረጉም ይታወቃል። ስለሆነም የግል ድርጅት ሰራተኞች ከቀጣሪዎቻቸው ጋር በመነጋገር የደሞዝ ማሻሻያ ሊደረግላቸው እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ሀና ጌታቸው ዝርዝር አላት።
በኢትዮጵያ በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ሊመጣ የሚችል የኑሮ ውድነትንና የዋጋ ግሽበትን ለመቋቋም መንግስት ለመንግስት ሰራተኞች የደሞዝ ማሻሻያ እንደሚያደርግ ይፋ ማድረጉ ይታወሳል። ለዚህም እንዲረዳው የገንዘብ ሚኒስቴር ተጨማሪ የ2017 ዓ.ም በጀት ለሕዝብ ተወካዮች ምክር ቤት አቅርቧል።
የኢኮኖሚ ማሻሻያውን ተከትሎ ትኩረቶች የመንግስት ሰራተኛው ላይ ቢሆንም የግል ድርጅት ተቀጣሪዎች ሊደረግላቸው የሚገባ ማሻሻያ ሊኖር እንደሚገባም ተመላክቷል። ስለሆነም በአንዳንድ የግል ተቋማት ላይ ለሰራተኞች የደሞዝ ማሻሻያ መፈረጁንና በአንዳንዶቹም ላይ ቃል መገባቱን፣ ጥቂት በማይባሉት ላይም የጭማሪ ጉዳዮች አለመነሳታቸውን ያገኘነው መረጃ ያመላክታል። በዚህ ጉዳይ ላይ በኢትዮጵያ ሰብአዊ መብቶች ኮሚሽን የሲቪልና የፖለቲካ እንዲሁም የማህበራዊና ኢኮኖሚያዊ መብት ኮሚሽነር ዶክተር አብዲ ጅብሪል እንደተናገሩት የማክሮ ኢኮኖሚ ማሻሻያውን ተከትሎ ለግል ድርጅት ተቀጣሪ ሰራተኞችም የደሞዝ ማሻሻያ መደረጉ አስፈላጊ መሆኑን ገልጸዋል። ዶክተር አብዲ አክለውም በኢትዮጵያ ዝቅተኛ የደሞዝ ወለል አለመወሰኑ እንዳለ ሆኖ ሰራተኞቹ ከቀጣሪዎቻቸው ጋር በመነጋገር በስምምነት ሊያጋጥማቸው የሚችለውን የኑሮ ጫና እንዲቋቋሙ የሚያስችል ጭማሪ ሊደረግላቸው ይገባል ሲሉም ተናግረዋል። በሌላ በኩል የግል መስሪያ ቤት ሰራተኞች የተሻለ ክፍያ ያገኛሉ ተብሎ ይታሰባል ያሉት ዶክተር አብዲ፣ ሆኖም ይህ ግን ፍትሐዊ ነው ማለት አይቻልም በማለት መልእክታቸውን አስተላልፈዋል።
በ2016 በጀት ዓመት 37 ቢሊዮን ብር የሚገመት ንብረት ከአደጋ ማዳን መቻሉን የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን ገልጿል። የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በኢትዮጵያ በተጠናቀቀው በጀት ዓመት በአዲስ አበባና በአካባቢዋ 523 አደጋዎች መመዝገቡን ተናግረዋል። ብሩክታዊት ወርቁ ዝርዝር አላት።
የአዲስ አበባ እሳት አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በኢትዮጵያ በተጠናቀቀው በጀት ዓመት በአዲስ አበባና አካባቢዋ 523 አደጋዎች መመዝገባቸውን ተናግረዋል። ከዚህ ውስጥ 351 የሚሆኑ የእሳት አደጋዎች ሲሆኑ ቀሪዎች የጎርፍ፣ የኮንስትራክሽንና መሰል አደጋዎች መሆናቸውን ጠቁመዋል። በደረሱት የእሳት አደጋዎች ምክንያት ሁለት ሰዎች ሕይወታቸውን ማጣታቸውንና የአደጋ ጊዜ ሰራተኞችን ጨምሮ 90 ሰዎች ላይ ቀላልና ከባድ ጉዳት መድረሱን ገልጸዋል። በአጠቃላይ በደረሱት አደጋዎች በንብረት ላይ 1.2 ሚሊዮን ብር የሚደርስ አደጋ መድረሱን ገልጸው የአደጋ ጊዜ ሰራተኞች ባደረጉት ርብርብ በአደጋ ውስጥ የነበሩ 156 ሰዎች ምንም ጉዳት ሳይደርስባቸው ሕይወታቸውን መታደግ መቻሉን ተናግረዋል። በከተማ ውስጥ የሚያጋጥሙ አደጋዎች የአብዛኛዎቹ ምክንያት የጥንቃቄ ጉድለት መሆኑን ገልጸው ይህንን ለመከላከል ኮሚሽኑ በየክፍለ ከተማው ቤት ለቤት ጭምር ግንዛቤ ማስጨበጥ ስራዎች እንደሚሰራ ጠቁመዋል። ኮሚሽኑ በየሳምንቱ መከላከል ላይ ያተኮሩ የቴሌቪዥንና የሬዲዮ ፕሮግራሞችን በማዘጋጀት ለማህበረሰቡ ተደራሽ እንደሚደረግ ተናግረዋል። በተጨማሪም በራሪ ወረቀቶች ለከተማ ነዋሪዎች እንዲደርስ ይደረጋል ብለዋል። አሁን ላይ ከተማዋ እየዘመነችና እያደገች በመምጣቷ የማህበረሰቡም የጥንቃቄ ባህል በዛው ልክ ማደግ አለበት ብለዋል። ከጥንቃቄ አልፎ የሚያጋጥሙ አደጋዎችን ለመከላከል ከ10 ቅርንጫፎች በተጨማሪ በየካ ክፍለ ከተማ በቅርቡ አንድ አዲስ ቅርንጫፍ በመጨመር የቅርንጫፎችን ቁጥር ወደ 11 በማሳደግ የመከላከል ስራዎችን አጠናክሮ እንደሚቀጥልም ተናግረዋል። አደጋ ሲያጋጥም ደርሰው ምላሽ የሚሰጡ ዘመናዊ ማሽነሪዎች መኖራቸውን ጠቁመው በአንድ ክፍለ ከተማ በአማካኝ ከ3 እስከ 4 የሚሆኑ ማሽነሪዎች መኖራቸውን ገልጸዋል። በቂ ስልጠና የወሰዱ ባለሙያዎች መኖራቸውን ተናግረው ለባለሙያዎቹ የስራ ላይ ስልጠና በሀገር ውስጥና በውጭ ሀገር እንዲወስዱ እንደሚደረግም አመላክተዋል። አክለውም በ2016 በጀት ዓመት 37 ሚሊዮን ብር የሚገመቱ ንብረቶችን ከአደጋ ማዳን መቻሉን ገልጸዋል። በመጨረሻም የዘንድሮ ክረምት ብዙ አደጋ ባለማጋጠሙ የተሻለ መሆኑን አመላክተው ይህም አስቀድሞ በመከላከል ላይ የመሰራት ውጤት ነው ብለዋል። ህብረተሰቡ የክረምት ወቅት በመሆኑ ጎርፍ ሊያስከትል የሚችል ዝናብ ሊያጋጥም እንደሚችል የብሔራዊ ሜትሮሎጂ ትንበያ ያመለከተ በመሆኑ ለጎርፍ ተጋላጭ የሆኑ አካባቢዎች የሚኖሩ የማህበረሰብ ክፍሎች ጥንቃቄ እንዲያደርጉ ጥሪ አቅርበዋል።
በዘንድሮው የአረንጓዴ አሻራ መርሃ ግብር 40 በመቶዎቹ ችግኞች የሚተከሉት በአባይ ወንዝ ተፋሰስ አካባቢዎች መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በድሬዳዋ አሊ ቢራ ፓርክ አረንጓዴ አሻራቸውን ባኖሩበት ወቅት ነው። አቤኔዘር ወርቁ ዝርዝር አለው።
በዘንድሮ የአረንጓዴ አሻራ 40% ችግኞች የሚተከሉት በአባይ ወንዝ ተፋሰስ አካባቢዎች መሆኑ ተገለጸ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የድሬዳዋ ከንቲባ ከድር ጁሃር፣ የክልል ርዕሳነ መስተዳደሮችና ሚኒስትሮች በድሬዳዋ አሊ ቢራ ፓርክ አረንጓዴ አሻራቸውን አኑረዋል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ በስፋት እየተከናወነ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የዘንድሮው ልዩ ትኩረት ተሰጥቶታል ብለዋል። በዘንድሮው የአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች በ geo-reference የሚታወቁ ናቸው ሲሉም ተናግረዋል። ከዚህ ባለፈ የተፋሰሶችን ደህንነት ለመጠበቅ አጠቃላይ ከሚተከሉ ችግኞች መካከል 40% በታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝ ተፋሰስ አካባቢዎች እየተተከሉ መሆኑን ገልጸዋል። ድሬዳዋ በምትገኝበት የስምጥ ሸለቆ አካባቢ የሚከናወኑ የችግኝ ተከላ የአየር ንብረት ለውጥ ተጽዕኖ ለመቋቋም ሁነኛ መፍትሄ እንደሆነም ጠቅሰዋል። የመቻቻል ተምሳሌት በሆነችው ድሬዳዋ እንዲሁም በእውቁ የጥበብ ሰው አሊ ቢራ መታሰቢያ ፓርክ ችግኝ በመትከላችን አስደስቶናል ሲሉም ተናግረዋል። የድሬዳዋ ከንቲባ ከድር ጁሃር የአረንጓዴ አሻራ በአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት ቁልፍ ሚና እየተጫወተ ነው ብለዋል። በድሬዳዋ በአየር ንብረት ለውጥ ሳቢያ የአፈር መሸርሸር፣ ድርቅና የጎርፍ ተጋላጭነት መቀነስም ተችሏልም ብለዋል። ዘንድሮ የምግብ ዋስትናን የሚያረጋግጡና የተስተካከለ የአየር ሁኔታን የሚፈጥሩ 3 ሚሊዮን ችግኞችን ለመትከል ታቅዶ እስካሁን 1.5 ሚሊዮን ችግኞች መተከላቸውን ገልጸዋል። የአረንጓዴ አሻራ ትሩፋቶችን ለማጽናትና የአየር ንብረት ለውጥ ተጽዕኖ ለመቋቋም የሚደረገው ጥረት ተጠናክሮ የሚቀጥል መሆኑንም ገልጸዋል።
በ2017 የትምህርት ዘመን ከ12 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ዝግጅት እያደረገ መሆኑን የኦሮሚያ ትምህርት ቢሮ ገልጿል። ቢሮው ከሐምሌ ወር 2016 ዓ.ም ጀምሮ ትምህርት ቤቶቹን ምቹ የማድረግና መሰረተ ልማቶችን የማሟላት ስራ እየተሰራ እንደሚገኝ አስታውቋል። እሌኒ ዘሪሁን ዝርዝር አላት።
የቢሮ ምክትል ኃላፊ ዶክተር ቡልቶሳ ሂርኮ እንደገለጹት ቢሮው ከሐምሌ ወር 2016 ዓ.ም ጀምሮ ትምህርት ቤቶችን ምቹ የማድረግ፣ ተጨማሪ የመማሪያ ክፍሎችን የመገንባትና የማስዋብ ስራ እንዲሁም መሰረተ ልማቶችን እንዲያሟሉ የማድረግ ስራ እየተሰራ ይገኛል ሲሉ ተናግረዋል። በዚህም ጥገና የሚያስፈልጋቸው የትምህርት ቁሳቁሶችን የመጠገን ስራ እየተከናወነ መሆኑን የገለጹት ዶክተር ቡልቶሳ አክለውም በ2017 የትምህርት ዘመን ከ12 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ዝግጅት እያደረገ መሆኑን ገልጸዋል። በቀጣይ ሳምንታት ከዞኖችና ከከተሞች ትምህርት ጽሕፈት ቤቶች ጋር በበይነ መረብ ውይይት እንደሚያደርግ ጠቁመዋል። በዚህም ከመማሪያ መጻሕፍት ስርጭት፣ ከትምህርት ቁሳቁስና ምቹ የትምህርት አካባቢውን ከመፍጠር አንጻር እየተከናወኑ ያሉ ዝግጅቶች ስራዎች በምን ደረጃ ላይ እንዳሉ ይገመገማል ተብለዋል። ዶክተር ቡልቶሳ እስካሁን 600 ሺህ የመማሪያ መጻሕፍቶችን እየተሰራጩ መሆኑን ጠቁመው በዚህም ሳምንታት ጀምሮ ደግሞ ተጨማሪ 600 ሺህ መጻሕፍቶች እንደሚሰራጩ ተናግረዋል። ስለሆነ መንግስት ለመማሪያ መጻሕፍቶች ስርጭት በጀት የመደበ ቢሆንም የማተሚያ ድርጅቶች የሚጠበቅባቸውን ያክል መጽሐፍ ማቅረብ አለመቻላቸውን ተናግረዋል። በክልሉ አንድ መጽሐፍ ለሁለት ተማሪ በሚል እንኳን መጽሐፍ ለማዳረስ ቢሞከርም 27 ሚሊዮን የመማሪያ መጽሐፍቶች እንደሚያስፈልጉ የገለጹት ቢሮው የተማሪዎችን ምዝገባ በኦንላይን ለማከናወን የሚያስችል ስርዓት መዘርጋቱን ጠቁመዋል። ስለሆነም በክልሉ የተማሪዎችን ምዝገባ ከነሐሴ 27 እስከ ጳጉሜ 5 እንደሚካሄድና ተማሪዎች የሚመዘገቡበትን መንገድ የማመቻቸት ስራ እየተሰራ መሆኑን ዶክተር ቡልቶሳ ገልጸው ለዚህም የወረዳና የዞን የሚገኙ ባለሙያዎችን አሰልጥኖ ተማሪዎችን ለመቀበል በዝግጅት ላይ መሆኑን ተናግረዋል።
ወደ ውጭ ዜናዎቻችን ስንሸጋገር የዝንጀሮ ፈንጣጣ የዓለም አቀፍ አሳሳቢ የሕዝብ ጤና ስጋት መሆኑን የዓለም ጤና ድርጅት አስታውቋል። የዝንጀሮ ፈንጣጣ በዲሞክራቲክ ሪፐብሊክ ኮንጎና በአፍሪካ የስርጭት መጠኑ እየጨመረ መምጣቱን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግረዋል። በተመሳሳይ የዝንጀሮ ፈንጣጣ የአፍሪካ ሲዲሲ የህብረተሰብ ጤና አህጉራዊ ደህንነት ስጋት እንደሆነም ገልጿል። በሽታው እስካሁን ጎረቤት ሀገር ኬንያን ጨምሮ በ13 የአፍሪካ ሀገራት መከሰቱን እንዲሁም 2863 ሰዎች በበሽታው በመያዛቸው 517 ሰዎች ለህልፈት መዳረጋቸውን ሲዲሲ አስታውቋል። እስካሁን ድረስ በሀገራችን በኢትዮጵያ ውስጥ የተያዘ ሰው አለመኖሩን የኢትዮጵያ ጤና ሚኒስቴር ገልጿል። አንቶኒዮ ጉተሬስ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ጥሪ አቀረቡ። ዋና ጸሐፊው በምክር ቤቱ የሚታየውን ታሪካዊ ኢፍትሐዊነት ለማስተካከል አፍሪካ ቋሚ መቀመጫ ሊኖራት ይገባል ብለዋል። መላኩ ደምሰው ዝርዝር አለው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ጥሪ አቅርበዋል። ዋና ጸሐፊው ዓለማችን ከፈረንጆቹ 1945 ወዲህ በብዙ ብትቀየርም የመንግስታቱ ድርጅት የጸጥታው ምክር ቤት ግን ከለውጡ ጋር አብሮ አልሄደም ብለዋል። ጉተሬዝ አያይዘውም በምክር ቤቱ አምስት ቋሚ መቀመጫ ያላቸው አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝና ሩሲያ አሁንም ድረስ በቅኝ ግዛት የእጅ አዙር ተጽዕኖ ውስጥ ያሉ የአፍሪካ ሀገራትንም ሆነ ቀሪውን ዓለም መወከል የማይችሉ መሆናቸውን ጠቅሰዋል። የዓለምን ሰላምና ጸጥታ ጉዳዮች የሚከታተለው ተቋም ከ1 ቢሊዮን በላይ ሕዝብ ያላትን አህጉር ቋሚ መቀመጫ ሳይሰጥ መቀበሉ መፈቀድ የለበትም ነው ያሉት ጉተሬዝ በንግግራቸው። ሌሎች በርካታ የተመድ አባላትም ይህን የጉተሬዝን ሀሳብ የደገፉ ሲሆን የሴራሊዮን ፕሬዝዳንት ጁልየስ ማዳባዮ ይህን ጥያቄ በምክር ቤቱ በመወያያ አጀንዳነት አቅርበዋል። የአፍሪካ ህብረት አፍሪካ በምክር ቤቱ ቋሚ መቀመጫ እንዲኖራትና የተለዋጭ አባል ቁጥሯንም ወደ ሁለት ለማሳደግ ከዚህ ቀደም ተደጋጋሚ ጥያቄ ሲያቀርብ ቆይቷል።
ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በማቅረብ አብሬያችሁ ቆይታ ያደረኩት ሰገነት ቡዛየው ነበርኩኝ። ቀሪ ሌሎች የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ ይሆንላችሁ።